የልጆች አባት፣ የልጆች አባት፣ አረ ቀና በል፣ አረ ተው ግን፣ አረ መለስ በልልኝ አንዴ ብቻ ተው። እ እሺ። ከረሜላ ኤሩ። ምነው ተይዋ ታዲያ አሳይኝ እንዳትይኝ። እኔ አልወድም። የኔ ልጅ ትወዳለህ፣ የኔ ቆንጆ ልጅ።
ላሳይሽ፣ ፎቶ ላሳይሽ፣ ፎቶ ላሳይሽ፣ ቆይ ፎቶ ላሳይሽ።
አሜን። ሰላም በል።
የለም። ሻይ ትጠጣላችሁ? አሜን።
ረክቡና ከዛ በኋላ ለእናንተ ምርጥ ምርጥ አድርገው ጠጋ ጠጋ በል ምርጥ አድርገው ለእናንተ ያቀርቡላችኋል ማለት ነው።
ተው ተው።
ኦንክ ገባ በል ወደ
ምንድን ነው?
እንኳን የከብት የሰው ራሱ ይከብዳል ታውቃላችሁ። የብዙ ከብት አንድ ላይ ሲሆን ትንሽ ይከብዳል። ሰው እንግዲህ ተመልካቾች
ና ና ና ና ና ውሬ።
ዛሬ እንደምትመለከቱት ዛሬ የሚወቃው እንግዲህ የገንፎ እህል ነው ማለት ነው እና የአጥሚቴ። ስለዚህ ቆይ ላሳያችሁ ከማንኛው በኩል ነው ያለው፣ ግን ከፊት ላይ ይኖራል። የገንፎና የአጥሚታችን ወይ እዚህ ጋር ግን ገለባ ብቻ ነው እንዳለ። ውስጥ ላይ ነው እንዳለ። እንግዲህ እንደምትመለከቱት ከሆነ የገንፎና የአጥሚታችን የአጥሚቴ ያው እናንተም ከመጣችሁ ስለምበላው ያው እንደዚህ እየተደረገ ነው፣ እየተወቃ ነው። ከሳምንት በኋላ እንግዲህ ማዘጋጃው ስለደረሰ ይዘጋጃል ማለት ነው። የማይሄደው እንግዲህ አጣጥሜ አጣጥሜ እንድበላው አጣጥሜ እንድጠጣው ግዴታ ማሄድ ስላለብኝ ነው። አመቱ ደግሞ አድርሷችሁ ማሄድ አለባችሁ። ለምን ምንም እንኳን የገጠር ልጅ ብትሆኑ፣ ምንም እንኳን ከከተማ ብትመጡ እንደዚህ ሲያዞሩ ስታያቸው ደስ ይላል እና በዚህ አጋጣሚ እንግዲህ መታደል ነው ብዬ ነው የማስበው ተመልካቾቼ። ዛሬ ገብሳችን እናሄዳለን። ከዛ በኋላ ደግሞ ወደ ምርት ይሄ ከደቀቀ በኋላ ምርትና ገለባው ይለይና ምርትና ገለባው ይለያል። ዞሮ ግን የገጠር ስራ አንደኛው ይሄ ነው ማለት ነው። ወዳችኋለሁ ተመልካቾች ስለምትከታተሉኝ።